بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
جاءت نصوص الشرع አለ፣ የሸሪዓ ማስረጃዎች መጥተዋል አለ። على اعتبار المرض ውሸትን መረድን ወይም በሽታን መቁጠር ላይ سببا ምክንያት አድርጎ مبيحا ሐላል የሚያደርግ ምክንያት للفطر ለመመገብ፣ ለመብላት፣ ለማፍጠር ማለት ነው፣ ጾምን ለመተው። فما هو المرض አሁን ጥያቄው በሽታ ሁሉም በሽታ ነው አይደለም፣ እኛ እንደምናስበው። فما هو የትኛው المرض በሽታ ነው المبيح للفطر ረመዳን ውስጥ ጾምን ለመፍጣት ዑዝር ሆኖ ሊቀርብ የሚችለው የትኛው አይነት በሽታ ነው ነው። هو አለ መልስ ሰጠ። እሱ አለ الذي ያኛው በሽታ ነው يشق معه ከሱ ጋር የሚከብድ الصوم መጾም مشقة شديدة ኃይለኛ የሆነን ጭንቀት የሚያመጣ በሽታው አለ። ጾም ቢጾምበት ሰውየው ትልቅ መሸቃ ይደርስበታል፣ ትልቅ ጭንቀት ይደርስበታል። أو ወይም ደግሞ يخاف የሚፈራበት المريض በሽተኛው الهلاك መጥፋትን منه ከጾሙ ከበሽታው ምክንያት إن صام ጨምሮ ከጾመበት በሽታው አለ፣ በበሽታው ላይ ጨምሬ ከጾምኩኝ ልሞት እችላለሁ ብሎ የሚያስበው አይነት በሽታ ከሆነ ሁለት። أو ወይም ደግሞ يخاف ይፈራል بالصوم በመጾሙ زيادة المرض የበሽታው ዲግሪ ከፍ ይላል ብሎ ያስባል። ግልጽ ነው። አንዳንድ በሽታ አለ አይደለም፣ ከፍ የሚል ዝቅ የሚል አይደለም። እንዴ ጀማ ከጾም ጋር ተያይዞ ይሄ ደም ግፊት ምናምን የሚባለው ስኳር። አሁን ስኳር ሰው ምግብ በጣም ያስፈልገዋል አይደለም እንዴ? ከምግቡ እየራቀ ሲሄድ ምን ይሆናል? የስኳሩ መጠን ከፍ እያለ ይሄዳል። ያ ደግሞ ለአደጋ ይዳርገዋል። ወይም ደግሞ بطء البرء መዳኑ ይዘገያል ብሎ ከፈራ፣ የሚድንበት ጊዜ ይዘገያል ብሎ ፈራ በመጾሙ ምክንያት። ገብቷችኋል? ያጀማ ባይጾም በዚህ ያክል ጊዜ ሊድን ይችላል የሚል ግምት ተሰጥቶታል። ከጾመ ደግሞ መዳኑ ይዘገያል፣ ከበሽታው የሚድንበት ጊዜ ይዘገያል ብሎ ካሰበ መፍታት ወይም ጾምን ማፍጠር ለሱ ይፈቀድለታል። فإن لم يتضرر ማይጎዳ ከሆነ ሰውየው الصائم ጾመኛው بالصوم በመጾሙ ማይጎዳ ከሆነ ለምሳሌ كمن به جرب ለምሳሌ የእከክ በሽታ እንዳለበት ሰው፣ የቆዳ በሽታ ማንኛውም ሊሆን ይችላል። በሽታ ነው አይደል? ያሳክካል፣ ግን ረሃብ ያመጣል። ግልጽ ነው። በሽታ እኮ ነው። ታምሜያለሁ ብሎ አይፈታም እንዲህ አይነት ጊዜ። أو وجع ضرس ወይም የጥርስ በሽታ ከረሃብ ጋር ላይያያዝ ይችላል። ህመም ሊኖረው ይችላል፣ ግን ከረሃብ ጋር ላይያያዝ ይችላል። أو صداع يسير ወይም ትንሽ ራስ ምታት አሞኛል ማሻአላህ ዛሬ ብሎ ጾም መፍታት የለም ማለት ነው። ራስ ምታት ከዚህ ጋር ተያይዞ የሚመጣ አንዳንድ ሰው ጉንፋንም በሽታ ነው። فمن كان منكم مريضا ብሏል አላህ፣ ከእናንተ በሽተኛ የሆነ فعدة من أيام أخر ብሏል ብሎ ምግቡን የሚበላ ከሆነ በጣም ተሳስተዋል ማለት ነው። ونحوه ከዚህ ጋር ተመሳሳይ ሰውየው ላይ ጉዳት የማያደርሱ በሽታዎች لم يبح أو لم يبح له الفطر ፍጥር ለሱ አይፈቀድለትም፣ ሙባህ አይሆንለትም፣ አይፈቀድለትም ማለት ግልጽ ነው። ያ ጀማ ና قال تعالى በዝርዝር ይነግረናል ኢንሻ አላሁ ተዓላ። አላህ ምን አለ? فمن كان منكم ከእናንተ የሆነ مريضا በሽተኛ أو على سفر ወይም በሙሳፊርነት ላይ በጉዞ ላይ ያለ ሰው فعدة መቁጠር አለለት አለ من أيام أخر ከሌሎች ቀናቶች ከረመዳን ውጭ ካሉት ወራቶች ማለት ነው። وهذا ይሄኛው ቁርአን የሚመጣው بالنسبة للمرض ያኛውን በሽታን በተመለከተ ነው። الذي يرجى شفاؤه ይድናል ተብሎ የሚታሰብ በሽታ የቅድሞቹ ቢሆኑም ይድናል ተብሎ የሚታሰብ ከሆነ ነው عدة من أيام أخر የሚመጣው። ሌላ ሁክም የነገራችሁ ነው። ማፍጠር ይችላል አይችልም ጨርሰናል አይደለም ያ ጀማ? ከሌሎች ቀናቶች ቆጥሮ ቀዳ ያወጣል ወይስ አያወጣም የሚለው ቁርአኑ ሌሎች ቀናቶችን መቅጠር አለለት እየተባለ ያለው ሰውዬ ከበሽታው መዳን ለሱ የሚከጀልለት ሰው ነው። ከበሽታው ማይድል ከሆነማ ጭራሽ ጾም ራሱ ምን የለበትም ማለት ነው፣ የለበትም። ሌላ ነገር በጾም ምትክ ይቀመጥለታል ለሱ። ስለዚህ عدة من أيام أخر ረመዳን ውስጥ በሽታው ቀጣይነት ቢኖረው እስከ ህይወቱ ልክ እድሜ ልክ የሚቀጥል ከሆነ ሰውየው ረመዳን ውስጥ ነው እንጂ የተፈቀደ ሌላ ወር ላይ መጾም ይችላል አይባልም። ግልጽ ነው። ወይም መጾም ለሱ ግዴታ ነው አይባልም። በሽታው ማይድን ከሆነ ሰውየው ሌላ ሁክም በሱም ቦታ ይዛል። ግን የሚድን ከሆነ ሲድን ቀናቶችን ቆጥሮ ምን ያደርጋል? መጾም አለበት ማለት ነው። أما في حال المرض ያለ ያኛውን በሽታ ሁኔታ በተመለከተ الذي لا يرجى شفاؤه አይድንም ተብሎ የሚታሰብ በሽታ ወይም ግምት የተሰጠው በሽታ فإنه يفطر ይህ ሰውዬ ምን ያደርጋል? ያፈጥራል። ولا يجب عليه القضاء ቀዳ ማውጣት ግዴታ አይሆንበትም። وإنما تلزمه ቀዳ ማለት በጾም ቀዳ ማውጣት ግዴታ አይሆንበትም ማይድን ሰው ማለት ነው። وإنما تلزمه እሱ ላይ ግዴታም የሆነው ምንድን ነው? ፊድያ ነው። የሆነን ገንዘብ ክፍያ መክፈል ነው። وهي እሷ ደግሞ ምንድናት ከተባለ إطعام مسكين አንድን ምስኪን ማብላት ነው። عن كل يوم ከእያንዳንዱ ቀን أفطره ካፈጠረው እያንዳንዱ ቀን አንድ ምስኪን ያበላል። 30 ቀን ካፈጠረ ስንት ምስኪን ያበላል ማለት ነው? 30 ምስኪን ያበላል። እንዴት ልትሉ ትችላል። ሰብስቦም ያብላ፣ በየቀኑ በአንዳንዱ ቀንም ያብላ ከፈለገ። ግልጽ ነው። ዋናው 30 ምስኪኖች ምን ማድረጋቸው ነው? መብላታቸው ነው። የተለያዩ ወይ ምስኪኖች ወይስ አንድ ምስኪን? ግልጽ ነው። ሰውየው ዛሬም ምስኪን ነው፣ ነገም ምስኪን ነው፣ ከነገ ወዲያም ምስኪን ነው። ሰውየው እያበላ ያለው ማን ነው? እንዲህ አይነት ተከልፍ ውስጥ አያስገባንም ሸሪዓ። ሌላ መሆን አለበት፣ ሌላ ምስኪን አምጣ። 30 ምስኪን ከየት ያምጣ ሰውየው ሌላን ካላገኘ? ግልጽ ነው። ስለዚህ የዚህን ጊዜ ምንም ችግር የለውም። የተለያዩ ሰዎችን ቢያበላ የተሻለ ነው። ወላኪን ይሄን አይነት ተከሉፍ ውስጥ ወይም ራስን ማጨናነቅ ውስጥ ሸሪዓው አላስገባም ማለት ነው። ሊቀውሊሂ ተዓላ ለአላህ ሱብሓነሁ ወተዓላ ንግግር ሲባል ከነሱ ፊድያ ነው እንጂ ጾም ቀዳእ ማድረግ የለም ማለት ነው። ምን አለ አላህ? ወዐለ ለዚነ ዩጢቁነሁ አለ፣ በእነዚያ ላይ አለ። ዩጢቁነሁ የሚለውን ዑለማዎች ተፍሲሩ ላይ ይለያያሉ። ግን የተሻለ የሚሆነው ወዐለ ለዚነ ዩጢቁነሁ ማለት ወዐለ ለዚነ የተከለፉነሁ ማለት ነው። ጾምን መጾም የማይችሉት በጣም ጭንቅ የሚሆንባቸው ከበሽታ አንጻር ግልጽ ነው፣ ወይም ከእርጅና አንጻር ይመጣል፣ ግልጽ ነው እና ያመጣል መሰለኝ፣ ወይም ደግሞ በጣም አሮጊት ከመሆን አንጻር በሽታ አይድንም በመባሉ ምክንያት ጾምን ጭራሽ የማይችሉ ሰዎች አለ። በእነሱ ላይ ምን አለ አለ? ፊድየቱን ፊድያ አለ። طعام مسكين አንድ ምስኪን ማብላት ፊድያ አለላቸው። የስንት ቀን ነው እያወራ ያለው አላህ? የአንድን ቀን ፊድያ ነው እያወራ። طعام مسكين ሲል የአንድን ቀን ነው ያወራው። ሁለት ቀን ከሆነ ምስኪነይን እያለ በቁጥሩ በዛው ይቀጥላል ማለት ነው። አብዱላህ ብን አባስ ይህን ቁርአን ሲፈስር ምን አለ? ከፊሎቹ ደግሞ ላ ያስገባሉ። يطيقونه ማለት ይችላሉ ማለት ነው። طاق ማለት ቻለ ማለት ነው። يطيقونه በሚችሉት ላይ ማለት ነው። وعلى الذين يطيقونه ጾሙን በሚችሉት ላይ فدية ፊድያ አለ ብሎ መናገር لا ያስገቡና ዑለማዎች ማዕናውን ያስተካክላሉ። ምን ይላሉ? وعلى الذين لا يطيقونه በእነዚያ ጾሙን በማይችሉት ሰዎች ላይ ብሎ እንትን ያደርጋሉ። ግልጽ ነው ያ ጀማ፣ ግልጽ ነው። የዛን ጊዜ يطيقونه በችሎታ ከተፈሰረ لا መግባት አለበት ማለት ነው። ታቡ ምንም አላስቀረላችሁ፣ ምንም አትጨነቁ ያ ጀማ። እሺ ና قال ابن عباس አብዱላህ ብን አባስ ምን አለ? ይሄ وعلى الذين يطيقونه يعني በጣም የማይችሉት ጾምን የማይችሉት የተባለው አለ የተባሉት አለ هي للشيخ الكبير እቺ አያ የመጣችው በጣም እድሜው ለሄደ ሽማግሌ ነው አለ። والمرأة الكبيرة ወይም እድሜዋ ለሄደ ሴት ነው አለ። لا يستطيعان አይችሉም እነዚህ ሰዎች أن يصوما መጾምን አይችሉም። فيطعمان ያበላሉ مكان كل يوم በእያንዳንዱ ቦታ ጾም ቦታ مسكينا አንድ ምስኪን ያበላሉ አለ። رواه البخاري ቡኻሪ ዘግበውታል አለ። ومقدار الإطعام ይኸውልህ አናቶሊ ومقدار الإطعام የማብላት ልኩ፣ የምታበላው ምግብ ልኩ يكون ይሆናል نصف صاع የአንድ ሳዕ አንድ ሁለተኛ ይሆናል። من بر ከቡር አለ ከስንዴ፣ أو تمر ወይም ከተምር፣ أو أرز ወይም ከሩዝ፣ أو نحوها ወይም ተመሳሳይ የሆኑ من قوت البلد ሀገሩ የሚጠቀመው ማንኛውም ምግብ ማለት ነው። አንድ ሳህን የሚለውን ምን እያደረገ ነው? ምን እያደረገ ነው? በዚህኛው مقدار ነው መካሄድ ያለበት ማለት ነው። እየሰማኝ ነው አይደለም? ሰዎቹ አካባቢው ላይ የሚጠቀሙትን ምግብ ትወስድና አንድ ሳዕ ግማሽ ላይ ከፍረ ወደ አራት ብርጭቆ አካባቢ ነው የሚሆነው አይደለም? የአንድ ምግብ አራት ብርጭቆ አካባቢ ነው። አንድ ሳዕ ወደ ስምንት ብርጭቆ ስለሚሄድ ማለት ነው። ግማሽ ሲሆን በኪሎ ስንት ሊሆን ነው ማለት ነው? ስንት ሊሆን ነው? 1.7 ምናምን አካባቢ አይደለም? 1.75 አካባቢ ኪሎ ግራም ሊሆን ነው ማለት ነው። ስለዚህ ምግብ ማብላት ሲባል ይሄንን መስጠት ነው ለሰውየው፣ ለምስኪን ይሄንን ያክል ምግብ ትሰጣለህ። ሩዝም ይሁን ወይም ደግሞ ቀቅለ ማብላትም ሊሆን ይችላል። ግን ይሄ ምቅዳር መሆን አለበት ማለት ነው። ና ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ስለዚህ እኛ ምን አይነት ምግብ መሆን አለበት፣ አንድ ሳህን መሆን አለበት፣ ሁለት ሳህን መሆን አለበት የሚለው ክርክር ውስጥ አንገባ። ሳዕ ነው የተቀመጠው። ዑለማዎች በኢጅማዕ ያስቀመጡት ይሄንን ነው። የአንድ ሳዕ አንድ ሁለተኛ ሰውየውን ይሰጠዋል ወይም ያበለዋል ማለት ነው። ሰውየው እንደፈለገ ያድርገው፣ አንተ ከሰጠኸው ምንም ችግር የለውም ማለት ነው። ወቀድ ቀሰመ ሸይኽ እብኑ ዑሰይሚን፣ ሸይኽ እብኑ ዑሰይሚን ለይተዋል ወይም ከፋፍለዋል አለ። አልመሪض በሽተኛን ኢላ ሰላሰቲ አቅሳም በሶስት ክፍል ከፍለውታል። አንደኛው አሉ ላ የተአሰሩ ቢጾም፣ ጾም በመጾሙ ምንም ጉዳት አይደርስበትም ወይም ተጽዕኖ አያርፍበትም። ሚስለ ልክ እንደ መሪድ ሱዳዕ እንደ ራስ ምታት በሽተኛ፣ ወዙካም ይኸው አመጣ የጉንፋን በሽተኛ፣ ፈሃዛ ላ የሒሉ ማዐሁ ልፊጥር ይሄኛው ለሱ ሐላል አይሆንም፣ ከዚህ በሽታ ጋር ማፍጠር ሐላል አይሆንም አለ። ይሄ የተናገርነው ነው። ሁለተኛው የሹቁ ዐለይህ ሰውሙ ወላ የዱሩሁ፣ ልክ እንደ ሙሳፊሩ እያመጣ እኮ ነው። ጾም ይከብደዋል ግን አይጎዳውም። ይሄኛው ፈዩክረሁ ለሁ ሰውሙ ወዩሰኑ ልፊጥሩ አሉ። ጾም ይጠላለታል፣ ማፍጠር ደግሞ ለሱ ሱና ይሆናል፣ የተወደደ ይሆናል አሉ። ሶስተኛው የሹቁ ዐለይህ ሰውሙ ጾም በሱ ላይ ከባድ ይሆናል አሉ። ወየዱሩሁ ይጎዳዋል አሉ። ከመሪድ ልከሊይ ልክ እንደ ኩላሊት በሽተኛ፣ ወሱከሪ የሱካር በሽተኛ፣ ፈሃዛ ሰውሙ ዐለይህ ሐራም። እንደዚህ አይነቱ ሰውዬ ጾም በሱ ላይ ሐራም ይሆናል፣ ጉዳት ያደርሳላ፣ ሊገለው ይችላል።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.